ውድ የ Entrance YouTube channel ተከታታዮች፣ ዛሬ ደግሞ በጥያቄያችሁ መሰረት ሌላ ቪዲዮ ይዘን ቀርበናል። ከዚህ በፊት በ AI ድምፅ ሰርተንላችሁ ብዙዎቻችሁ በራሳችን ድምፅ እንድንሰራላችሁ ጠይቃችሁን ነበር። አንዳንዶቻችሁ ደግሞ እንግሊዘኛ መቀላቀላችንን አልወደዳችሁትም። ነገር ግን ትምህርቱ ሁሉ በእንግሊዘኛ ስለሆነ ጭራሽ አለመጠቀም በጣም አስቸጋሪ ነው። ቢሆንም በተቻለን አቅም አላስፈላጊ የሆኑ የእንግሊዘኛ ቃላትን ለመቀነስ እንሞክራለን። ስለዚህ በዚህ ቪዲዮ አስተያየታችሁን መሰረት አድርገን ለእናንተ የሚጠቅማችሁን አሪፍ ቪዲዮ ይዘን ቀርበናል። ከዚህ በፊት ለሁሉም የትምህርት ደረጃ የሚያገለግል አምስት ሳይንሳዊ የጥናት ዘዴዎች በሚል ርዕስ የቀረበ ብዙዎች የወደዱትን ቪዲዮ ሰርተንላችሁ ነበር። ካያችሁት እንደወደዳችሁት ባለሙሉ ተስፋ ነኝ። ካላያችሁት ተመልሳችሁ አይታችሁ ጠቃሚ መረጃዎችን እንድታገኙ ጋብዛችኋለሁ። ዝቅ ብላችሁ description ኑ ላይ ታገኙታላችሁ። በተመሳሳይ ለእናንተ ጠቃሚ መረጃዎችን የምንለቅበት ቴሌግራም ቻናላችንንም እናስቀምጥላችኋለን። ወደ ቪዲዮ ልለፍ። ይህ ቻናል ለሁሉም የ high school እና የ freshman ተማሪዎች የሚያገለግል ሲሆን የዛሬው ቪዲዮ ግን በ2017 ዓ.ም የ social science ተማሪ የሆኑ የማትሪክ ተፈታኞችን ብቻ ይመለከታል። የ natural science ተማሪ ከሆናችሁ ከዚህ በፊት ስለተለቀቀ ተመልሳችሁ ማየት ትችላላችሁ። አንብቦ ለጨረሰ መከለሻ፣ ላልጨረሰ ደግሞ ማንበቢያ ዘዴ ይሁንላችሁ። እንደምናውቀው የ2017 ዓ.ም የትምህርት ዘመን ማትሪክ ፈተና የ4 ዓመት ነው። ይህም ብዙዎቻችሁን እያጨናነቀ ይገኛል። በእርግጠኝነት እንዴት ብላችሁ እንደምታብቃቁት ግራ ገብቷችሁ አንዱ ትምህርት ከአንዱ ትምህርት ተቀላቅሎባችኋል። የምታነቡት ከትንሽ ቀናት በኋላ እልም እያለ ተቸግራችኋል። ለዚህ ጥሩ መፍትሄ የሚሆኑላችሁ ከዚህ በፊት ከሰራነው ቪዲዮ ከአምስቱ ሳይንሳዊ የጥናት ዘዴዎች አንደኛውና አራተኛው ናቸው። ለማስታወስ ያህል አንደኛው organizing information ሲሆን አራተኛው ደግሞ interleaving effect ይባላል። ስለ ዝርዝር መረጃው ተመልሳችሁ እንድታዩ ትጋብዛችኋለሁ። በዚህ ቪዲዮ ለ social science ተፈታኝ ተማሪዎች በእነዚህ ዘዴዎች በመመርኮዝ ከ9ኛ እስከ 12ኛ ክፍል ማለትም የ9ና የ10 በድሮ መጽሐፍ፣ የ11ና የ12 ደግሞ በአዲሱ መጽሐፍ ያለውን የትምህርት ይዘት organize አድርገን በ subtopic ከፋፍለን ተመሳሳይ ምዕራፎችን ደግሞ interconnect አድርገን አቅርበንላችኋል። በእነዚህ ዘዴዎች ካነበባችሁ ቅድም የጠቀስኳቸው ችግሮች በእርግጠኝነት ይፈታሉ። ታዲያ ይሄ ማትሪክ ጉዱ ፈላ አያስብልም? እስኪ አሁን ደግሞ አንዲት ምክር ቢጤ ጣል ላርግላችሁ። የዩኒቨርሲቲ መምህራን የማትሪክ ጥያቄውን ሲያወጡ መጽሐፉን ይዘው እያገላበጡ እንዳልሆነ ግልጽ ነው። ለምሳሌ እናንተን የአንደኛ ክፍል መጽሐፍ ሰጥቼ እያገላበጣችሁ ጥያቄ አውጡበት ብላችሁ እንደሚያስጠላችሁ ሁሉ እነርሱም ይህን ደረጃ አልፈውት ስለሄዱ መጽሐፉን አገላብጣችሁ ጥያቄ አውጡበት ብንላቸው ቋቅ ነው የሚላቸው። መጽሐፉን ካላዩት ታዲያ ከምን ሊያወጡት ነው ካላችሁኝ፣ የሚሰጣቸው በየምዕራፉ መጀመሪያ ላይ ያለው unit outcomes ወይም ደግሞ አንዳንድ መጽሐፎች ላይ learning competencies ተብለው የተቀመጡት ነጥቦች ናቸው። እነዚህ ነጥቦች አንድ ተማሪ አንድን ምዕራፍ ተምሮ ሲጨርስ በዛ ምዕራፍ ሊያውቃቸው የሚገቡ ነጥቦች ተብለው የተቀመጡ ናቸው። መምህራኖችም የማትሪክ ጥያቄውን ሲያወጡ እነዚህን ነጥቦች መሰረት አድርገው ነው። ስለዚህ ምን ታደርጋላችሁ? ልክ አንድ ምዕራፍ አንብባችሁ ስትጨርሱ ተመልሳችሁ እነዚያን ነጥቦች እዩዋቸው። ከነጥቦቹ ውስጥ ያላወቃችሁት ካገኛችሁ ወደ ምዕራፉ ተመልሳችሁ አንብቡት። እነዚያን ነጥቦች እንደምትጠቀማችሁባቸው ማለት ነው። እራሳችሁን እንደ መገምገሚያ ተጠቀማችሁባቸው ማለት ነው። ማትሪክ ሲያወጡም ከእነዚያ ነጥቦች ስለማይወጡ ማወቅ የሚገባችሁን በሚገባ ታውቃላችሁ። ማትሪክ ፈተናም ጥሩ ትሰራላችሁ ማለት ነው። ስላወጣጡ ይህን ያህል ካወራን አሁን ደግሞ ወደ ትምህርቶቹ ልለፍ። ይህ ቪዲዮ ያካተታቸው የትምህርት አይነቶች mathematics፣ geography፣ history እና ኢኮኖሚክስ ናቸው። ለየብቻ ልንሰራላችሁ አስበን ነበር። ነገር ግን ለእናንተ የሚመቻችሁ በአንድ ቪዲዮ ሰርተን በ YouTube chapter ብንከፋፍልላችሁ ስለሆነ ከፋፍለን አቅርበንላችኋል። ከእናንተ የሚጠበቀው description ኑ ላይ ሂዳችሁ የምትፈልጉትን የትምህርት አይነት መምረጥ ብቻ ነው። የመጀመሪያው mathematics ነው። እንደ overview እንዲሆንላችሁ የምዕራፉን ብዛት ከማየት እንጀምር። Maths ከዘጠነኛ ክፍል 7 ምዕራፍ፣ ከ10ኛ ክፍልም 7 ምዕራፍ፣ ከ11ኛ ክፍል 8 ምዕራፍ፣ ከ12ኛ ክፍል ደግሞ 5 ምዕራፍ ይዟል። ይህም ማለት ስንደምረው በጠቅላላው 27 ምዕራፍ ማለት ነው። እንደዚሁ በቁሙ ስታዩት ለንባብ ከባድ ይመስላል። ነገር ግን በዚህ ቪዲዮ መሰረት በስድስት ምዕራፍ organize ስታደርጉት ለንባብ አመቺ፣ ለመያዝ ደግሞ ቀላል ይሆናል። Organize ወዳደረግነው ስናልፍ የመጀመሪያው unit 1 functions ነው። ይህ ምዕራፍ ከአራቱም ክፍል የ function ሀሳብ ያላቸው ምዕራፎችን በአንድ ቀምሮ የያዘ ነው። በውስጡም ስምንት ክፍሎች ይኖሩታል።
የመጀመሪያው ከዘጠነኛ ክፍል unit 2 ላይ የምታገኙት solution of equations ነው። ሁለተኛው ከዘጠነኛ ክፍል unit 4 እና ከ11ኛ ክፍል unit 1 ላይ የምታገኙት relations and functions የሚለው ነው። ሶስተኛ ላይ ደግሞ የምታገኙት ከ10ኛ ክፍል unit 1 ላይ ያለው polynomial functions የሚለው sub unit ነው። አራተኛው ከ10ኛ ክፍል unit 2 ላይ የተቀመጠው exponential and logarithmic functions የተሰኘው part ነው። አምስተኛው ከ10ኛ ክፍል unit 3 ላይ የምታገኙት solving inequalities ይላል። ስድስተኛ ላይ የምናገኘው ደግሞ ምንድነው? ከ10ኛ ክፍል unit 5 ላይ ያለውን trigonometric functions እናገኛለን። ሰባተኛው part ከ11ኛ ክፍል unit 2 ላይ የምናገኘው ሲሆን rational functions and rational expressions ይሰኛል። ስምንተኛውና የመጨረሻው sub unit ከ12ኛ ክፍል unit 4 ላይ እናገኘዋለን። Introduction to linear programming ይላል። ምዕራፍ 1 በዚህ ተጠናቀቀ። ጠቃሚ ሆኖ እንዳገኛችሁ ተስፋ አደርጋለሁ። ወደ ቀጣዩ ምዕራፍ ስናልፍ unit 2 calculus እናገኛለን። በውስጡም አራት ክፍሎች አሉት። የመጀመሪያው ከ12ኛ ክፍል unit 1 ላይ የምታገኙት sequences and series ነው። ሁለተኛ ላይ ደግሞ የምታገኙት limits of functions የሚለው ሲሆን ይህን sub unit መጽሐፋችሁ ላይ አታገኙትም። ለእናንተም አዲስ ነው። የተካተተውም ከዚህ በኋላ ላሉት የ calculus concept ኦች በጣም ስለሚያግዛችሁ ኢንተርኔት ላይ ፈልጋችሁ እንድታነቡት በሚል ነው። ሶስተኛው part ከ12ኛ ክፍል unit 2 ላይ የምናገኘው introduction to calculus የሚለው ነው። አራተኛውና የመጨረሻው sub unit ደግሞ ከ12ኛ ክፍል unit 5 ላይ እናገኘዋለን። Mathematical applications in business ይላል። ወደ ቀጣዩ ምዕራፍ እንለፍ። ሶስተኛ ላይ የምናገኘው unit 3 sets and statistics ነው። በውስጡ ሶስት sub unit ኦችን ይዟል። መጀመሪያ ላይ የምናገኘው ከዘጠነኛ ክፍል unit 2 ላይ ያለው further on sets የሚለውን ነው። ሁለተኛው ደግሞ ከዘጠነኛ ክፍል unit 6፣ ከ12ኛ ክፍል unit 3፣ ከ11ኛ ክፍል ደግሞ unit 7 ላይ የምናገኘው ስታቲስቲክስ የሚለው ነው። የዘጠነኛ ክፍል unit 6 statistics ንም probability ንም ይዟል። በዚህኛው sub unit ግን ስታቲስቲክስን ብቻ አንብቡ፣ ምክንያቱም probability በቀጣዩ sub unit ይካተታል። የዚህ unit ሶስተኛውና የመጨረሻው sub unit ደግሞ ከዘጠነኛ ክፍል unit 6 እና ከ11ኛ ክፍል unit 8 ላይ የምናገኘው ሲሆን probability ይላል። የዘጠነኛ ክፍል probability part ከዚህ sub unit ይካተታል። ምዕራፍ 3ን በዚህ ጨርሰናል። ወደ ቀጣዩ ምዕራፍ እንለፍ። አራተኛው ምዕራፍ matrices and determinants ይላል። በውስጡ አንድ sub unit ብቻ ነው ያለው። እርሱም የ11ኛ ክፍል unit 3 እና 4 ላይ የሚገኘው matrices and determinants ነው። Unit 3 ስለ matrices ሲሆን unit 4 ደግሞ ስለ determinant ያወራል። ትንሽ ናት አይደል? እንቀጥል እስኪ። አምስተኛው ምዕራፍ ደግሞ ጂኦሜትሪ ይላል። በውስጡም አምስት ክፍሎችን ይዟል። የመጀመሪያው ከዘጠነኛ ክፍል unit 5 ላይ የምናገኘው geometry and measurements የሚለው ሲሆን ሁለተኛው ከ10ኛ ክፍል unit 4 ላይ የምናገኘው coordinate geometry የተሰኘው sub unit ነው። ሶስተኛ ላይ የምናገኘው ደግሞ ከ10ኛ ክፍል unit 3 ላይ የምናገኘው plane geometry ይላል። አራተኛው ደግሞ ከ10ኛ ክፍል unit 7 ላይ ያለው measurement የሚለው sub unit ነው። የዚህ unit አምስተኛው እና የመጨረሻው sub unit 11ኛ ክፍል unit 6 ላይ የምናገኘው ሲሆን transformations of the plane ይሰኛል። በመጨረሻም የ mathematics የመጨረሻ ምዕራፍ ላይ ደረስን። ስድስተኛውና የመጨረሻው ምዕራፍ unit 6 vectors ነው። በስሩ ሁለት sub unit ኦች ይኖሩታል። የመጀመሪያው ከዘጠነኛ ክፍል unit 7 ላይ የምናገኘው vectors in two dimensions ይላል። ሁለተኛ ላይ የምናገኘው ደግሞ ከ11ኛ ክፍል unit 3 ላይ ያለው vectors የሚለው ነው። Mathematics ን ለማትሪክ ፈተና ጨረሳችሁ። የዘጠነኛ ክፍል ምዕራፍ 1ን የት ከተትከው አላችሁኝ አይደል? አታስቡ፣ ያላካተትነው በምክንያት ነው። በጣም ቀላል ስለሆነና scholastic aptitude ላይ ስለሚካተት maths ጋር መጨመሩ አስፈላጊ አይደለም። Maths ን በዚህ ከጨረስን ወደ ሁለተኛው ትምህርት እንሂድ። ሁለተኛ ላይ የምናገኘው ትምህርት ደግሞ ጂኦግራፊ ነው። ይህንንም ከምዕራፉ ብዛት ስንጀምር ከዘጠነኛ ክፍል አራት ምዕራፍ፣ ከ10ኛ ክፍልም አራት ምዕራፍ፣ ከ11ኛ ክፍል ስምንት ምዕራፍ፣ ከ12ኛ ክፍልም እንደዚሁ ስምንት ምዕራፍ ይዟል። ይህም ማለት ስንደምረው በጠቅላላው 24 ምዕራፍ ይሆናል። በዚህ ቪዲዮ ግን በስምንት ምዕራፍ ጠቅለል አድርገን እናቀርበዋለን። ወደ አደራጀነው ምዕራፍ ስናልፍ የመጀመሪያው ከዘጠነኛ ክፍል unit 1፣ ከ11ኛ ክፍል unit 8፣ ከ10ኛ ክፍል unit 1 እና ከ12ኛ ክፍል ደግሞ unit 8 ላይ የምታገኙት Concept of Geography፣ Map Reading፣ Geospatial Information and Data Processing የሚለው ሲሆን፣ ሁለተኛው ምዕራፍ ደግሞ ከዘጠነኛ ክፍል unit 2፣ ከ10ኛ ክፍልም unit 2፣ ከ12ኛ ክፍል ደግሞ unit 6 ላይ የምታገኙት Physical Environment of World and Ethiopia የሚለው ነው። ሶስተኛው ምዕራፍ ከዘጠነኛ ክፍል unit 3፣ ከ10ኛ ክፍልም unit 3 እና ከ11ኛ ክፍል ደግሞ unit 4 ላይ የምታገኙት Global Population Dynamics and Challenges and Human Activity የሚለው ነው። አራተኛው ምዕራፍ ከዘጠነኛ ክፍል unit 4፣ ከ11ኛ ክፍል unit 7፣ ከ12ኛ ክፍል ደግሞ unit 4 ላይ የምታገኙት Public and Policy Related Issues የሚለው ነው። አምስተኛው ምዕራፍ ከ10ኛ ክፍል unit 4፣ ከ11ኛ ክፍል unit 5 እና ከ12ኛ ክፍልም እንደዚሁ unit 5 ላይ የምታገኙት Economic System and Development የሚለው ነው። ስድስተኛው ምዕራፍ ደግሞ ከ11ኛ ክፍል unit 2፣ ከ12ኛ ክፍል unit 2 እና 7 ላይ የምታገኙት Climate Classification፣ Climate Regions of Our World and Climate Change የሚለው ነው። ሰባተኛው ምዕራፍ ደግሞ ከ11ኛ ክፍል unit 1 እና ከ12ኛ ክፍልም እንደዚሁ unit 1 ላይ የምታገኙት Formation of the Continents and Major Geological Process የሚለው ነው። የጂኦግራፊ የመጨረሻውና ስምንተኛው ምዕራፍ ደግሞ ከ11ኛ ክፍል unit 3፣ ከ12ኛ ክፍል ደግሞ unit 3 ላይ የምታገኙት Resources over Conflict Management የሚለው ነው። ጂኦግራፊን እንግዲህ ጨርሳችኋል። ወደ ቀጣዩ ደግሞ እንለፍ። ሶስተኛው ትምህርት ላይ ደረስን። ደግሞ ሶስተኛው history ነው። History ንም ከምዕራፉ ብዛት ስንጀምር ከዘጠነኛ ክፍል 8 ምዕራፍ፣ ከ10ኛ ክፍል 8 ምዕራፍ፣ ከ11ኛ ክፍል 9 ምዕራፍ፣ ከ12ኛ ክፍልም እንደዚሁ 9 ምዕራፍ ይዟል። ይህም በጠቅላላው 34 ምዕራፍ ይሆናል ማለት ነው። በዚህ ቪዲዮ ግን 17 ምዕራፍ ጠቅለል አድርገን እናቀርበዋለን። ወደ መጀመሪያው ምዕራፍ ስናልፍ ከዘጠነኛ እና ከ11ኛ ክፍል unit 1 ላይ የምታገኙት History, Human Beings and Evolution የሚለው ነው። ሁለተኛው ምዕራፍ ደግሞ ከዘጠነኛ እና ከ11ኛ ክፍል unit 2 ላይ የምታገኙት Ancient World Civilization up to 500 AD የሚለው ነው። ሶስተኛው ደግሞ ከዘጠነኛ እና ከ11ኛ ክፍል unit 3 እና ከ11ኛ ክፍል ደግሞ unit 5 ላይ የምታገኙት States in Ethiopia and the Horn of Africa የሚለው ነው። አራተኛው ምዕራፍ ከዘጠነኛ እና ከ11ኛ ክፍል unit 4 ላይ ታገኙታላችሁ። Medieval Period and Medieval Age የሚለው ነው። አምስተኛው ከዘጠነኛ ክፍል unit 5 ላይ የምታገኙት Interstate Conflict in the Horn of Africa and Oromo Movement የሚለው ነው። ስድስተኛው ከዘጠነኛ ክፍል unit 6 እና ከ11ኛ ክፍል ደግሞ unit 7 እና 8 ላይ የምታገኙት The Christian Kingdom and the Rest of Ethiopia የሚለው ነው። ሰባተኛው ምዕራፍ ደግሞ ከዘጠነኛ ክፍል unit 7 እና ከ11ኛ ክፍል unit 6 ላይ የምታገኙት People and States in Precolonial Africa and the Trans-Atlantic Slave Trade የሚለው ነው። ስምንተኛው ምዕራፍ ከ12ኛ ክፍል unit 2 እና ከ10ኛ ክፍል unit 4 ላይ የሚገኘው Africa and the Colonial Experience from 1890s to 1960s የሚለው ነው። ዘጠነኛው ምዕራፍ ከ10ኛ ክፍል እና ከ12ኛ ክፍል unit 7 ላይ የምታገኙት ነው። Africa since 1945 and Africa since 1960s ይላል። 10ኛውን ምዕራፍ ደግሞ ከዘጠነኛ ክፍል unit 9፣ ከ10ኛ ክፍል unit 1፣ ከ11ኛ ክፍል unit 9 እና ከ12ኛ ክፍል ደግሞ unit 1 ላይ ታገኙታላችሁ። Development of Capitalism and Nationalism from 1815 to 1914 ይላል። 11ኛው ደግሞ ከ10ኛ ክፍል unit 2 እና ከ12ኛ ክፍል ደግሞ unit 3 ላይ የምታገኙት ነው። The Formation of the Modern Ethiopian Empire from 1855 to 1906 የሚለው ነው።
12ኛው ምዕራፍ ደግሞ ከ10ኛ ክፍል unit 3 እና 5 ላይ የምታገኙት Italy Ethiopian War from 1965 to 1941 and its aftermath and the problem of succession and the tripartite treaty ይላል። 13ኛው unit ከ12ኛ ክፍል unit 4 እና ከ10ኛ ክፍል unit 6 ላይ ታገኙታላችሁ Society and Politics in the Age of World Wars from 1914 to 1945 ይላል። 14ተኛው ደግሞ ከ12ኛ ክፍል unit 5 ላይ ያለው Global and Regional Development since 1945 የሚለው ነው። 15ኛው unit ከ12ኛ ክፍል unit 6 እና ከ10ኛ ክፍል unit 8 ላይ ያለው Ethiopia Internal Developments and External Influences from 1941 to 1991 የሚለው ነው። 16ኛው unit ከ12ኛ ክፍል unit 8 ላይ ያለው Post 1991 Developments in Ethiopia የሚለው ነው። የ history 17ኛው እና የመጨረሻው unit ከ12ኛ ክፍል unit 9 ላይ የምታገኙት Indigenous Knowledge Systems and Heritages of Ethiopia የሚለው ነው። History ለ entrance exam ተፈጸመ። አሁን ደግሞ ወደ ቀጣዩ ትምህርት እናልፋለን። አራተኛ ላይ የምናገኘው ትምህርት ደግሞ ኢኮኖሚክስ ነው። ኢኮኖሚክስ አምና የአንድ ዓመት ስለተፈተኑ አሁንም የ2 ዓመት እንደምትፈተኑ ታውቁታላችሁ። የ11 እና የ12 ብቻ ነው የምትፈተኑ፣ እሱንም በአዲሱ መጽሐፍ ማለት ነው። ከምዕራፉ ብዛት ስንጀምር ከ11ኛ ክፍል 7 ምዕራፍ፣ ከ12ኛ ክፍል ደግሞ 8 ምዕራፍ ይዟል። ይህም በጠቅላላ ስንደምረው 15 ምዕራፍ ይመጣል። ያው በዚህ ቪዲዮ ተመሳሳይ ሀሳብ ያላቸውን በቅደም ተከተል አድርገን ያው በ13 ምዕራፍ አቅርበንላችኋል። ወደ አደራጀነው ስናልፍ የመጀመሪያው ከ11ኛ ክፍል unit 1 ላይ የምታገኙት Theory of Consumer Behavior and Demand የሚለው ነው። ሁለተኛው ደግሞ ከ11ኛ ክፍል unit 2 ላይ ያለው Market Structure and the Decision of Firms የሚለው ነው። ሶስተኛው ከ11ኛ ክፍል unit 3 ላይ የምታገኙት National Income Accounting የሚለው ሲሆን አራተኛው ደግሞ ከ11ኛ ክፍል unit 4 ላይ የምታገኙት Consumption, Saving and Investment የሚለው ነው። አምስተኛው ምዕራፍ ከ11ኛ ክፍል unit 5 ላይ ታገኙታላችሁ Trade and Finance የሚለው ነው። ስድስተኛው ከ11ኛ ክፍል unit 6 ላይ ያለው Economic Development ይላል። ሰባተኛው ደግሞ ከ11ኛ ክፍል unit 7 ላይ የምታገኙት Main Sectors, Sectorial Policies and Strategies of Ethiopia ይላል። ስምንተኛው ምዕራፍ ደግሞ ከ11ኛ ክፍል unit 8፣ ከ12ኛ ክፍል unit 1፣ 4 እና 7 ላይ የምታገኙት The Fundamental Concepts of Macroeconomics, Macroeconomic Policy Instruments and Macroeconomic Reforms in Ethiopia ይላል። ዘጠነኛ ላይ የምናገኘው ደግሞ ከ12ኛ ክፍል unit ላይ ያለው Aggregate Demand and Aggregate Supply Analysis ይላል። አስረኛው ምዕራፍ ደግሞ ከ12ኛ ክፍል unit 3 ላይ ታገኙታላችሁ Market Failure and Consumer Protection ይላል። 11ኛው ከ12ኛ ክፍል unit 5 ላይ የምታገኙት Tax Theory and Practice ይላል። 12ኛው ደግሞ ከ12ኛ ክፍል unit 6 ላይ ያለላችሁ Poverty and Inequality ይላል። የኢኮኖሚክስ 13ኛው እና የመጨረሻው ምዕራፍ ደግሞ ከ12ኛ ክፍል unit 8 ላይ ታገኙታላችሁ Economy, Environment and Climate Change ይላል። የ social science ትምህርት ማትሪክ ፈተና በዚህ ተጠናቀቀ። ቪዲዮውን ጠቃሚ ሆኖ ካገኛችሁት ለብዙ ሰዎች እንዲደርስ ቪዲዮውን like፣ share አድርጉት። በየጊዜው የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን እርግጠኛ ሁኑ። ስለ ቻናላችን ያላችሁን ሀሳብ አስተያየት ብትፈልጉ ዝቅ ብላችሁ comment section ኑ ላይ፣ ብትፈልጉ በቴሌግራም ቻናላችን አድርሱን። እስከ መጨረሻው ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላማችሁ ይብዛ፣ ቸር ይቆየን።